ይህ በቂርቆስ ክፍለ ከተማ ወረዳ 8 መናኸሪያ ሆቴል ተብሎ ከሚጠራው አካባቢ ከአስፓልቱ በስተጀርባ ካሉት መንደሮች መካከል አንዱ ነው። ይህ መንደር እንግዲህ የሚያሳየው በአጠቃላይ እዚህ አካባቢ ያሉ ቤቶችን ገጽታ ነው። እጅግ የተጎሳቆሉና ለኑሮ አስቸጋሪ የሆኑ ያረጁና የደቀቁ የፈራረሱ ቤቶች የሞሉበት አካባቢ ነው። ወደ ውስጥ ገብተን አጠቃላይ የቤቶቹ ገጽታ ምን ይመስላል የሚለውን አንድን ቤት ማሳያ በማድረግ እንመለከታለን። እንደምን ዋሉ ማማ?
እግዚአብሔር ይመስገን።
ይህ የማማ ታደለች ቤት እንግዲህ ለዚህ ጉስቁልና አንዱ ምልክት ነው። አብዛኛዎቹ ቤቶች ተመሳሳይ የሆነ ገጽታ ያላቸው ቤቶች ናቸው። እጅግ የተጎሳቆለ ቤት ነው። የፈራረሰ ግድግዳ ያለው ነው። ያም ብቻ ሳይሆን ቤቱ እጅግ በጣም ጠባብ በመሆኑ ከዚህ በላይ አንድ ቆጥ ተሰርቶ ለሰው ማደሪያ ሆኗል። እሳቸው ልጃቸው እንደሚያድርበት የነገሩኝ። በጣም ያስፈራል። በጣም ነው የሚያስፈራው እና እዚህ ላይ ሰው ወጥቶ ያድራል ማለት ነው።
ያው ችግርተኛ ስለሆነን የት ትሄዳለህ አባቴ? የት መሄጃ ስለሌለን ቆርቆሮ ተበስተዋል፣ ከላይም ታችም ተበስተዋል። ሁሉም የፍንፍን ያለ ነው፣ እያየኸው ነው። ምንም ለውጥ የለውም። ይሄ እንደ ሊፍት የሰራ ነው። አታይ የችግራችን ብዛት እኮ ነው።
የቂርቆስ ክፍለ ከተማ ወረዳ 8 ካዛንቺስ ጠማማ ፎቅ ከሚባለው አካባቢ ጀምሮ መናኸሪያ ሆቴል አካባቢ ዙሪያውን የሚያካልል ሲሆን የአብዛኛዎቹ ነዋሪዎች ኑሮ ተመሳሳይ የሆነ ባረጁና በተጎሳቆሉ ቤቶች የተሞላ ፊት ለፊት ካለው የአስፓልት መንገድ በስተጀርባ የከፋ ጉስቁልናን በጉያው ይዞ ያለ መንደር ነው። ኑሯቸው ታዲያ አስከፊ መሆኑን ነዋሪዎቹ ይናገራሉ።
ዘንድሮ ክረምትን ልጆችም ሌሊት እየቀሰቀስኩ ውሃ ስንደፋ በዚህ እየወረደብን ካልጋው ላይ መተኛ እያጣን ልጆችም እየተሰቃዩ ኑ ድፉላቸዋለሁ ሲደክመኝ እንቅልፋቸው እየቀሰቀስኩኝ ኑሮዬስ ኑሮ አልከረምኩም ዘንድሮ። በቃ እንዳለቀስኩ ነው የከረምኩት። ግድግዳው ፍርስርስ ያለ ነው። ኧረ እባካችሁ ከላይ ላይ ወደቀ፣ ኧረ እባካችሁ ከላይ ላይ ወደቀ። ቆርቆሮ ሰጡኝ። ቆርቆሮም ቢሰጡኝ አናጦቹ እንዴት አድርገው እንደመቱት አላውቅም። እንዲሁ ሲያፈስብኝ ከረመ። ቀበሌ ስሄድ እኔ አፍ የለኝም ዝም ነው የምለው። እንመጣለን እንመጣለን ይሉና ይሸኙኛል። በሱም ጊዜ
እዚህ ውሃ ተዚህ ተላይ ላይ ይወርድ ነበር። ይሄ በዘመድ ባዝማድ ለምኜ በቃ ይሄን ቤት ወጥቆ ነበር፣ ይሄን ቤት ወጥቆ ነበር። አንድ ላይ በህብረት አፈረስ ነው። ያው ከፍለን ነው። ምንም ኖሮኝ አይደለም እኮ እኔ ያለ አብይ የሚሰጠኝ 300 በስተቀር ሌላ እርዳታ የለኝም። ተዚህ ጋም ደግሞ ያው ግድግዳ ነበረ፣ ሌባ ተኋላ በኩል አፍርሶብኝ ገና ለምኜ ይሄን ቆርቆሮም እኮ የተበሳ ነው። ምን ያደርጋል ብለን ነው እሱ ብሶቱ ቢነጋገሩ ምን ዋጋ የለም።
እዚህ ሰፈር ነው ተወልጄ ያደግኩት። በጣም አስከፊ ነበር አኗኗራችን። እዚህ ቤት ውስጥ ወደ አምስት ሰዎች ነበር የምንኖረው። ስንኖር ሽንት ቤት በጋራ ነው የምንጠቀመው። በቃ ያው ባለው ፍቅር ነው ተቻችለን እንጂ አስቸጋሪ ሁኔታ እንደነበረ ነው።
ሁለተኛው ምዕራፍ የኮሪደር ልማት ከሚያካትታቸው አካባቢዎች አንዱ ይህ የካዛንቺስ ክፍል ሲሆን የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአካባቢዎቹ ተዘዋውረው መንደሩን ጎብኝተዋል።
አይዞት እንግዲህ ፈጣሪ ቢረዳን ይህንን እንቀይራለን ብለን ነው እዚህ እየገባን ያለ ነው። ቀሪ ዕድሜዎቱን ንጹህ ቤት ውስጥ የሚመች ቤት ውስጥ እንዲኖሩ እየተጋን ነው። እንዴት አሉ?
አየሽኝ እኮ አዎ፣ ደህና ነሽ እናትዬ?
ሰላም ነው? ደህና ደህና ደህና። እንዴት አሉ? አይዞት፣ አይ አያልቅሱ። እንግዲህ ፈጣሪ ቢረዳን ይህንን ለመቀየር ነው።
አላህ አላህ
ህዝቡ እንደዚህ አይነት ሁኔታ ውስጥ እየኖረ እኛ ከተማ መንገድ ዳርዳሩን ብቻ ጸዳን አሳመርን ብንል አይሆንም።
እሺ፣ ኑሯችሁ አላህ ያሳምረው።
በኮሪደር ልማቱ የመጣው እድል ሲኖሩት ከነበረው የተጎሳቆለ ኑሮ እንደሚያላቅቃቸውና የዘመነ ኑሮን ይዞልን ይመጣል ብለው እንደሚያምኑ ነዋሪዎቹ ይናገራሉ።
በጣም ደስ ብሎኛል። እኔ በመለወጡ ከዚህ ኑሮ የተሻሻለ ኑሮ ካገኘሁኝ በጣም ደስ ብሎኛል። እኔ ደስታ ነው የተሰማኝ። ልጆችም እኔ እንኳን ባልኖር ብሞትባቸው ተደስተው ይኖራሉ ልጆች እና ደስ ብሎኛል እኔ በጣም።
መጥታማ አየችን፣ አዳነችም ትላንትና መጥታ አየችን፣ ጎበኘች። ሁሉን ሰው ያው እሷም አይዟችሁ ብላ ሄደች። አይዞ ይበላችሁ ሁላችሁ እድሜ አለን ነው። ስም አዲስ ቤት እኔ ተሰማይ የወረደ መሰለኝ አዲስ ቤት ሲሰጠኝ የዚህ ያደረሰን ብዬ እኔ እኮ ያ አላህ ያ ረቢ እንደ እንኳን ሳላይ አልወሰድከኝም እያልኩት እኮ አሁን ደግሞ የተሻለ ሲሰጠኝ ምን ተዚህ የበለጠ ምን እደሰታለሁ? አላህ ይስጥልኝ።
እድሜ መንግስታችን ይህን ማሳየቱ በጣም ትልቅ ነገር ነው። ደስ ብሎና ደስ ይበለው መንግስታችን፣ ደስ ያለ ቦታ ያውልልን ጌታ፣ የድሃ አምላክ፣ የጭቁን አምላክ። እንደ ቆሻሻ ነበረ።
ህዝብ የሚታይ። አሁን እግዚአብሔር ይመስገን እኩል አደረገን።
በጣም በጣም ትልቅ ደስታ ነው የሚሰማኝ። ትልቅ ለውጥ ነው። ለውጥ ማለት ለሁላችንም ስለሆነ በጣም ደስተኛ ነኝ በለውጡ። አሁን ካለንበት የተሻለ ነው። ጥሩ ነው። የራስ መጸዳጃ አለ፣ የራስ በር አለ።
የቤተ መንግስት ዙሪያ ካዛንቺስና አዋሪ አካባቢ የቀበሌ ቤት ነዋሪ የሆኑ የኮሪደር ልማት ተነሺዎች የአዳዲስ ቤቶቻቸውን ዕጣ በማውጣት ሂደት ላይ መሆናቸው ይታወቃል።